Hi የቻናሌ ቤተሰቦች እንዴት ናችሁ? ውዶቼ ሰላም ናችሁ? እንዴት ናችሁ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ እናንተ አላችሁልኝ? ሰላማችሁ ብዝት ብዝት ይበልልኝ ውዶቼ። እንዴት ናችሁ ታዲያ? እንዴት ይዟችኋል? ሁሉ ሰላም? እንግዲህ ዛሬም ብቅ ብያለሁ። ዛሬ የመጣሁበት ምክንያት ስለ እህቴ ለምለም ትንሽ ነገር ለማውራት ነው የመጣሁት። እሱ ምንድነው ግን በመጀመሪያ ከመጀመሪያ በፊት ለምሌ እግዚአብሔር ይማርሽ፣ እግዚአብሔር ምሕረቱን ይላክልሽ፣ የምትማሪበት ሰዓት ጊዜና ሰዓት አጭር ያርግልሽ። ለምሌ የምር እኔ ድኛለሁ፣ እግዚአብሔር ይመስገን ድኛለሁ ብለሽ social media ላይ መጥተሽ ድምጽሽንና ፊትሽ የምናይበት ቀን ቅርብ ያርግልን። ድምጽሽ የምንሰማበት ቀን ቅርብ ያርግልን። ለምልዬ የምር እኔ በጣም ነው ያዘንኩት፣ በጣም ማለት ነው። በጣም ነው ያሳዘነችኝ። ቅን ሰው ናት ለምለም፣ ቅን ሰው ናት። የጠየቃችኋትን ነገር ያኔ ከማስረዳት ወደ ኋላ የምትል ልጅ አይደለችም። በጣም ማለት ነው። እኔ ብዙ YouTuber ኦች ያው ብዙም እንትን ግን እሷ የስንት ሰው እንትን ስትሸርት ነው የምታዩት ኢቶ ላይ ማለት ነው። በጣም ቅን ሰው ናት እና ለምልዬ እንደ ቅንነትሽም እግዚአብሔር ሁሉ ነገር ቀላል እንዲያረግልሽ ምኞቴ ነው። ጸሎት አረግልሻለሁ። ሁላችንም እህት ወንድሞቼ በጸሎት እንርዳት፣ ሙስሊሙም ክርስቲያኑም ሳንል ሁላችንም በየሃይማኖታችን በጸሎት እንርዳት ውዶቼ። ሌላ ነገር ከምናወራ ማለት ነው። ያው ቆይተዋል እየተወራ ነው፣ ግን እኔ ሰው እንዴት እንደሚያስብ እኔ ሊገባኝ አይችልም። አንድ ሰው ለምለም ውሸቷ ነው እንዲህ ቦስታለች፣ እሷ አልታመመችም፣ ለመታወቅ ብላ ነው እንደዚህ እያሉ የሚያወሩ እህት ወንድሞች አሉ። ትንሽ ትንሽ ማለት ነው ትንሽ ርህራሄ የሚባል ነገር ቢኖርብን ጥሩ ነበር። ትንሽ ማለት ነው። ይቺ ልጅ እኮ በስጋ እንኳ ባትዛመድን ኢትዮጵያዊ እህታችን ናት። ማንም ሰው ናት። በቃ ኢትዮጵያዊም ትሁንም ሌላ ሀገርም ትሁን ሰው ናት። አንድ ሰው ችግር ደርሶበት እንደዚህ ሲሰቃይ እየታየ እንደዚህ አይነት ነገር ሚዲያ ላይ መልቀቅ ተገቢ አይደለም። ማለት አሁን ይቺ ልጅ ታማለች፣ እየተሰቃየች ነው። የሰማነው ሰው አይደለም ለምለም እንዲሆናለች ብሎ የነገረን ሚዲያ ላይ ራሷ ናት የወሰተችው። ራሷ እንደዛ እየተጨነቀች ጎሮሮዋ እንደዛ እያረገች እያያችሁ እኔ እንዴት በቃ ውሸቷ ነው ልትሉ እንደቻላችሁ እኔ ምንም ሊገባኝ አልቻለም። ያቺ ልጅ እንደዛ እየተጨነቀች እያያችሁ ማለት ነው፣ መተንፈስ አቅቷት እንደዛ ድምጽ ማውጣት አቅቷት እያያችኋት እንዴት እንደዚህ ልትሉ እንደቻላችሁ እኔ ምንም ሊገባኝ አልቻለም። እና ከባድ ነው። በጣም በጣም ነው እኔ ያሳዘነችኝ። ሰው ሀገር ሆናችሁ እንደዚህ አይነት ነገር ደርሶባችሁ እንዴት እንደሚከብድ አስቡት እስኪ። እኛ አረብ ቤት ያለን ሴቶች፣ ሌላ ሀገር ያሉ ሰዎች ተዋቸው፣ አውሮፓ ምናምን ሰርተው ቤታቸው ገብተው ማረፍ የሚችሉ ቤተሰቦቻቸው ከጎናቸው የሚሆን ሰው እንኳ ምንም ማለት አይደለም። ይቺ ልጅ ጠለብ ናት፣ እንደኛ ውጭ አይደለም የምትሰራው፣ ጠለብ ናት። እና ይሄ በሽታ ደግሞ ሰውም አያስጠጋም ታውቃላችሁ። ማንም አታዩም። አንድ ቤት ውስጥ ብቻችሁ ተዘግቶባችሁ ስትኖሩ እንዴት እንደሚጨንቅ አስባችሁታል? ይሄ ሁሉ ከምናወራ ለዚች ልጅ ብናስብና ብንጨነቅ ጸሎት ዱዓ ብናረግላት የተሻለ ነው እንጂ እንደዚህ አይነት ነገር ይባስ አውልተን ልጅቷን ማስጨነቅ የለብንም። ሚዲያ ላይ ወጥተን የሆነ ያልሆነውን ከምናወራ ማለት ነው። በጣም የምታሳዝን ልጅ ናት ለምለም። በጣም አዋቂ ልጅ ናት። የምር በጣም አዋቂ፣ የምትናገራቸው ነገሮች አንድ ስህተት የለባቸውም። ሁሉም እውነታውን ነው የምታወራው። አሁን በቀደም ራሱ ታመሜ ማንም የት ናት ይቺ ልጅ የት ጠፋች ብሎ የጠየቀኝ የለም ብላለች። አያችኋ? ማንም ለጥቅሙ ነው የሚፈልገኝ፣ ቤተሰብም ቢሆን ይቺ ልጅ ምን ሆናለች ብለው አልፈለጉኝም አለች። ድሮ የምታወራው ነገር አየ፣ ዛሬ ደግሞ በተግባር አየችው። ድሮም ብር መውደድ አለባችሁ፣ ለቤተሰብ ብር ማባከን የለባችሁም፣ ብዙ ነገር ታወራለች። እውነቷን ነው፣ ትክክል ናት ለምለም። ግን በቀደም እናንተም አለች ሚዲያ ላይ ስጠፋ የት ሄደች አላላችሁም። ግን አንዳንድ ነገር ሸርችልን ለመጠየቅ ቁጥር የፈላልጋችሁ እንኳ ትደውላላችሁ አለች። እውነቷን ነው። እኛ ከሰው ላይ ጥቅም ብቻ ነው የምንፈልገው። አያችሁ አይደል? ሰው ከሰው ላይ ጥቅም ነው እንጂ የሚፈልገው እውነትም ይቺ ልጅ የት ጠፋች ምን ሆናለች ያለ የለም። እና አሁንም ደግሞ ይሄ ከምናረግ፣ ይሄ ያልሆነ የሆነ ነገር ከምናወራ፣ ይባስ ልጅቷን ደግሞ ከምናስጨንቃት ጸሎት ብናረግላት ነው የሚሻለው። አይዞሽ ብንላት፣ ከጎኗ ብንሆን፣ የምታውቋት ልጆች ቁጥሯ የምታውቁ ልጆች ደግሞ እየደወላችሁ ማጽናናት ነው እንጂ የሆነ ያልሆነ ነገር ማውራቱ ተገቢ አይደለም፣ እንደኔ ማለት ነው። በጣም ነው የሚከብደው። ሰው ሀገር ሆናችሁ በዚህ በሽታ መያዝ አስቡት። ይህ በሽታ ከባድ ነው። እንደ ጉንፋን ሆኖ የሰውን ሕይወት የሚቀጥፍ በሽታ በጣም ከባድ ነው። ታውቁታላችሁ። ሰው ገብቶ መጠየቅ ማይችልበት በሽታ ምን አይነት ጭንቀት ውስጥ እንዳለች እሷ ናት የምታውቀው። አስቡት እስኪ ትንሽ አረብ ቤት ሆነን ራሳችን እንኳ ሲያመን እንዴት ነው የሚሰማን? ከጎናችን ሲያመን መተኛ ሳንችል ስንቀር እንዴት ነው የሚሰማን? ምን ሆነሽ ነው? የቱ ጋሽ ነው የሚያምሽ? ቤተሰብ መሀል አይደለችም ይቺ ልጅ። ስንት ጭንቀት ነው ያለባት ለማለት ፈልጌ ነው። በስንት ነገር ትጨነቃለች። ግን እናንተ ደግሞ አሁንም ሚዲያ ላይ የሆነ ያልሆነ ነገር እያወራችሁ ልጅቷን ባታስጨንቋት ጥሩ ነው ነው ምለው። እና ሁላችንም ደግሞ ብንተዛዘን፣ እኛ ኢትዮጵያዊ ነና፣ ኢትዮጵያዊ ነን። በስጋ መወለድ ብቻ እኮ አይደለም። አንድ ሰው ሰው በመሆኑ ብቻ ሰውን ለሰው ማሰብ አለብን። ይሄ ነገር ነግበኔም ሊደርሳል ብለን ማሰብ አለብን። ይሄ በእሷ የደረሰው በእኔ ላይ ደርስ ነው፣ በሌላውስ ላይ ደርስ ነው፣ ይደርሳል። ነገ ምን እንደሚፈጠር አናውቅም። ግን ነግበኔ ብለን ብናስብ ጥሩ ነው። እህት ወንድሞቼ፣ እኔ በጣም ነው ያሳዘነችኝ፣ በጣም ነው የተሰማኝ። ለምልዬ እኔ አሁንም የምለው ነገር እግዚአብሔር ብቻ የምትማሪበትን ሰዓት አጭር አድርጎ ድምጽሽና ፊትሽ የምናይበት ቀን፣ ድምጽሽን የምንሰማበት ቀን አጭር ያደርግልን። ለምልዬ እግዚአብሔር ይማርሽ። እግዚአብሔር ክፉሽን አያሰማን፣ ጥሩሽን እንጂ ክፉሽን አያሰማን። እኔ እንጃ የሚለቀው ሰው ያው አንዳንድ የምትናገረው ነገር ማይደግፏትም ልጆች አሉ። ግን እሷ የምታወራው ነገር ሁሉ ትክክል ነው። ያኔ እኔ የሚያወራው ይሄ እሷን ማይደግፍ ሰው ሊሆን ይችላል ብዬ ነው ማምነው። ከምታወራቸው ነገሮች ያው የሚቃወሙ አሉ፣ ትክክል አይደለችም። ግን የምታወራው ነገር ሁሉም ትክክል ነው። ለምለም የምር አንድም ስህተት የለባትም በሁሉም ዙሪያ ማለት ነው። በቤተሰብም ቤተሰቦቻችሁ ጥሉ አላለችም እሷ፣ ቤተሰቦቻችሁ አትርዱ አላለችም። ያለችው የሆነ ቁም ነገር ስሩላቸው ወይም የሆነ ስራ እንዲሰሩ አድርጓቸው ነው እንጂ እንደዚህ ዝም ብላችሁ በየወሩ ብራችሁን አትላኩ። እውነት አይደል ታዲያ? ይሄ እኮ እውነት ነው። እውነተኛ ነገር ነው የምትናገረው። እኛ በየወሩ ብሩን እንልከዋለን፣ ይጠፋል። እነሱም የሆነ ቦታ ሳይደርሱ እኛም የሆነ ቦታ ሳንደርስ በቃ ዝም ብለን ባክነን ነው የምንቀረው። እና ይሄ እኔ comment ሳነብ ስለ ቤተሰብ እንደዚህ በቤተሰብ አትምጪ አንቺ ምናምን ብዙ ሰው እንደዚህ የሚናገር ሰው አለ። እሷ ግን ለክፋት አይደለም፣ ቤተሰቦቻችሁ ጥሉ አይደለም ብላ የምትናገረው ነገር ቆም ብላችሁ ብታስቡ መጀመሪያ ትገነዘባላችሁ። ለምን እንዲህ ልትል ቻለች? ቤተሰቦቻችሁ ጥሉ አላለችም እኮ እሷ። እና የምታወራው ነገር በሙሉ ትክክል ናት። እና እንደዚህ ባታወሩባት፣ ይሄ ለማለት የፈለኩት እንደዚህ ማደግፏት ልጆች ንግግሯ ትክክል አይደለም ብላችሁ ማደግፏት ልጆች ልትሆኑ ትችላላችሁ፣ ይሄን የምታወሩት ማለት ነው። እና ያኔ እሱ እንዳለ ሆኖ እንደዚህ ሚዲያ ላይ ወጥታችሁ የሆነ ያልሆነ ነገር ባታወሩ ጥሩ ነው። መቼም ሰው ነን፣ ሰው ሆነን ለሰው ማሰብ አለብን። እኛ ሰው ሆነን ለሰው ካላሰብንና ለሰው ካልተጨነቅን አስቡት እንግዲህ ሰው ሀገር ሆነን እርስ በርሳችን ካልተዛዝን፣ እርስ በርሳችን ካልተሳሰብን በጣም ይከብዳል ብቻ። እና ሁላችንም ዱአ እናርግላት እባካችሁ እህት ወንድሞቼ። ሚዲያ ላይ የሆነ ያልሆነ ነገር ባትለቁ ጥሩ ነው። እሷን ባታስጨንቋት ጥሩ ነው እላለሁ። እኔ ይሄ የኔ ሀሳብና የኔ አስተያየት ነው ውዶቼ።
እና ዛሬ የመጣሁት ይህን ብቻ ለመናገር ነው። እኔ ያው ገና አዲስ ጀማሪ YouTuber ነኝ። በቅርብ ነው የከፈትኩት። ከሚገርማችሁ ግን እንድከፍትም ደግሞ የረዳችኝ ለምለም ናት። ያው የሆነ ቪዲዮ ላከችልኝ። ሰው ለመርዳት ወደ ኋላ የምትል ልጅ አይደለችም። ለዚህ ነው እኔ ያው ምንም አላቃትም፣ እንትኗ እከታተላለሁ እንጂ በዛ የመጣ ነው። እና ሰው መርጣ እንደዚህ አይደለም የምታናግረው። የምር አሁን አንዳንድ ሰው ያው comment ላይ ምን ላይ ስትቀራረቡ ስታወሩ በደንብ እንደዛ ሲሆን ነው የሚረዳችሁ ማለት ነው። ግን እሷ ሰው አትመርጥም። የምር እኔ ሰው አለመምረጧ በጣም ነው የተገነዘብኩት የዛኔ ማለት ነው። የሆነ ነገር ስጠይቃት ስትመልስልኝ ማለት ነው። እና በጣም ምስኪን ልጅ ናት። በጣም የዋህ ናት። የምር እግዚአብሔር የዋህነቷን አይቶ የምትማርበትን ጊዜ አጭር ያርግልን፣ ደስታዋን ያሰማን ነው ምለው እኔ። ደስታዋን እንጂ ክፉዋን አያሰማን፣ ደስታዋን ያሰማን። እግዚአብሔር እሱ ይርዳት። ለምልዬ አይዞሽ፣ ከማንም በላይ ከምንም በላይ እግዚአብሔር ከጎንሽ ከሆነ ምንም አትሆኝም። የሰው ልጅ ከሳትም ይወጣል። ምንም አትሆኝም፣ አይዞሽ ነው ምለው ለምልዬ። እግዚአብሔር ካንቺ ጋር ይሁን። እንግዲህ ልናገር ነበር የመጣሁት፣ ሌላ ምንም የምናገረው ነገር የለም። ለምልዬ እና መጥተሽ ያ ወሬሽ ያ ጨዋታሽ ያ ሳቅሽን የምናይበት ቀን ቅርብ ያርግልን ለምልዬ ነው ምለው ውዶቼ። ይሄ ለመናገር ነበር የመጣሁት። እንግዲህ ቻው እላችኋለሁ። Bye። የተሰማኝ ለመናገር ነው የመጣሁት። ይሄንን ለመናገር ነበር የመጣሁት ውዶቼ። በዚህ እሰናበታችኋለሁ። Bye bye።